በርካታ ምክንያቶችን መዘርዘር እንችላለን፣ ግን ጥቂቶችን ለማንሳት ያህል ያለፈው ኢህአዴግ ወይም ደግሞ የአሁኑ ብልጽግና እየተከተለ ያለው የተሳሳተ የኢኮኖሚ ፖሊሲ ነው። ለምሳሌ አምራች ግብርናና ቱሪዝም እንዲሁም ኮንስትራክሽን በርካታ የስራ ዕድል መፍጠር እየቻሉ እነሱ ላይ በቂ ካፒታል ባለመመደብ እና ትኩረት ባለመስጠት እንዲሁም ደግሞ ዘርፎቹን ለምሳሌ ግብርናን ብናየው ብቃት በሌላቸው ባለሙያዎች ወይም ደግሞ የፓርቲ አባላት መሰግሰጊያ በማድረግ የሚጠበቅባቸውን የስራ እድል እንዳይፈጥሩ ያደረገ ፓርቲ ነው ብልጽግና። ስለዚህ በዚህ ረገድ አልተሳካለትም ማለት ነው። ሌላው ወጣቱን አካታች ያላደረገ ወይም ደግሞ ጸረ ወጣት የሆነ የፋይናንስ ስርዓት ነው ያለው ብልጽግና። ይህን የምንልበት ምክንያት አለ። ለምሳሌ ወጣቶች ተመርቀው ከዩኒቨርሲቲም ወደ ስራ ይገባሉ። አንደኛ ነገር የፋይናንስ አቅርቦት የላቸውም፣ ብድር ማግኘት አይችሉም። ባንኮች ብንሄድ አንደኛ ዋስትና ይጠይቋቸዋል፣ መኪና ወይም ቤት ይጠይቋቸዋል። ሁለተኛ ነገር የ3 ዓመት financial report አምጡ ይባላል። በምን አግባብ ነው አንድ የዩኒቨርሲቲ 4 ዓመትና 5 ዓመት ተመርቆ የወጣ fresh graduate የ3 ዓመት financial report ሊያገኝ የሚችለው? አንደኛ እሱ ነው። ሁለተኛ ነገር ደግሞ መኪናና ቤት ማስያዣ እየተጠየቀ፣ ስለዚህ ይሄ ጸረ ወጣት የፋይናንስ ስርዓት እንዳለ መገምገም ይቻላል ማለት ነው። ሌላው አሁን ያለው የመልካም አስተዳደር ችግር ነው። ብልጽግና የሚከተለው ወይም ደግሞ ከዚህ በፊት ለ30 ዓመታት ሲከተለው የነበረውና አሁን የቀጠለው በተሳሳተው ህገ መንግስት ምክንያት አሁን እየተፈጠሩ ያሉት በየአካባቢው ያሉ ቀውሶች፣ መፈናቀሎች እነዚህ የበለጠ የስራ ዕድል መፍጠር አይደለም እንደውም ብዙ የስራ አጥን እየፈጠሩ ያሉበት ሁኔታ ነው ያለው። አንደኛ ነገር እሱ ነው። ሁለተኛ ነገር ደግሞ የውሸት ፌዴራሊዝም እየተከተለ ነው ያለው ብልጽግና። የውሸት ፌዴራሊዝም ማለት ያልተመረጡ፣ በህዝብ ያልተመረጡ አስተዳዳሪዎች ወይም ገዢዎች ናቸው በየቀበሌውና በየወረዳው ያሉት። ለምሳሌ አንዳንድ የወረዳ ቀበሌዎችን ማየት ይቻላል፣ አማራ ክልል ላይ ማለት ነው። ማንበብና መጻፍ በቅጡ እንኳን የማይችሉ የቀበሌ አስተዳዳሪዎች ናቸው ያሉት። በዚህ በኩል ደግሞ 4ና 5 ዓመት ተመርቆ በ engineering እና በሌሎች ዘርፎች ተመርቆ ስራ ያጣው ወጣት 4 ዓመት 5 ዓመት እየጠበቀ ነው፣ በስራ አጥነት ቁጭ ብሏል። እነዚህም ማካተት ቢቻል ኖሮ ከፍተኛ የስራ እድል መፍጠር ይቻል ነበር። ነገር ግን ባልተማሩና ህዝብ ባልመረጣቸው
2 ደቂቃ ይቀራል።
አመሰግናለሁ። በውሸት ፌዴራሊዝም ማለት ያልተማከለ አስተዳደር ይባላል። የቀበሌውን አስተዳዳሪ የወረዳው ምክር ቤት ይሾመዋል፣ ወረዳውን ዞን እያለ ይቀጥላል። ስለዚህ በዚህ ምክንያት እንደ አጠቃላይ ስንገመግመው የስራ እድል ፈጠራው በዚህ ባለፉት 30 ዓመታት ወይም ደግሞ አሁን በብልጽግና ዘመን ውጤታማ ስራ እየተሰራበት አይደለም ማለት እንችላለን። ለምሳሌ የ revolving fund ተብሎ ነበር ቅርብ ጊዜ 10 ቢሊዮን ብር ለወጣቶች ተመድቧል ተብሏል። ያ ገንዘብ እውነት በትክክል ለሚመለከታቸው ወጣቶች ስራ እድል ፈጥሯል ብለን ስንገመግመው ያው ሁላችንም እናውቃለን። በየአካባቢያችን ምን አይነት ሰዎች ናቸው ያንን ተጠቃሚ የሆኑት? የባለስልጣን ዘመዶች፣ የቀበሌ አስተዳዳሪ ልጆች መኪና ሲገዛላቸው አባዱላ ሲነዱ ነው የምናያቸው። የድሃው ልጅ ግን ያንን ገንዘብ ተጠቅሞ ስራ እድል ሲፈጠርለት አላየንም። ስለዚህ በዚህ መልክ ነው። ሌላው የህግ የበላይነት ያልተረጋገጠበት ሁኔታ ነው ያለው እዚህ ሀገር። እንዴት ነው ካፒታል ከቦታ ቦታ ተንቀሳቅሶ አሁን በዚህ ሰዓት መሬት አለ፣ ጾሙን የሚያድር መሬት አለ በተለያየ አካባቢ ላይ። ነገር ግን ባለሀብቶች እንደልባቸው ተንቀሳቅሰው invest እያደረጉ አይደለም። ኢንቨስትመንት ከሌለ ደግሞ የስራ እድል መፈጠር አይቻልም። የህግ የበላይነት ማስከበር አልቻለም ብልጽግና። ስለዚህ እነዚህና መሰል ነገሮችን በኋላ ማብራራት ይቻላል። ኢዜማ ከ42 በላይ ፖሊሲዎችን አዘጋጅቶ ከነዚህም 42 ፖሊሲዎች መካከል ወደ 20 የሚጠጉት ኢኮኖሚን በሚመለከት፣ እነዚህ ኢኮኖሚ 20 የሚጠጉ የኢኮኖሚ ፖሊሲዎች ደግሞ ስራ አጥነትን ለመቀነስ ግብ ያደረጉ አምስት ግቦች ያላቸው፣ ከአምስት ግቦች መካከል ደግሞ አንደኛውና ዋነኛው የወጣቶችን የስራ ዕድል ፈጠራ የሚመለከት ነው። ስለዚህ የኢትዮጵያ ሕዝብ ይህንን ተረድቶ ኢዜማን ቢመርጥ የተሻለ የስራ ዕድል እንደሚፈጠርለት እና ምልክታችን ሚዛን እንደሆነ ተረድቶ ሚዛን ምረጡ እላለሁ። አመሰግናለሁ።
እናመሰግናለን። አዲያን 5 ደቂቃ አለዎት።
እናመሰግናለን። የአማራ ዲሞክራሲያዊ ንቅናቄ አዲሃን ያለፉትን 30 ዓመታት ኢህአዴግ ቀጥሎም የኢህአዴግ ወራሽ ብልጽግና መሪ የሆነው መንግስት ያለውን የኢኮኖሚ ስርዓት እንዴት ያየዋል፣ የስራ ፈጠራውንስ በምን አግባብ ያየዋል የሚል ነገር ነው ጥያቄው። በእኛ እምነት ባለፉት ዓመታት የተሰሩ ጥቃቅን መልካም ነገሮች ቢኖሩም እነዛም ከመሰረታቸው እየተበላሹና ፍትሐዊነት የጎደላቸው በመሆኑ የሚፈለገውን ነገር አላመጡም ብለን የምናምነው። ባለፉት ዓመታት እንደሚታወቀው ከህገ መንግስቱ በመነሳት ዜጎች ሀብት የማፍራት ነፃነት አልነበራቸውም። ስለዚህ ከዛም ባለፈ ሀብት የማንቀሳቀስ የማዘዋወር ነፃነት አልነበራቸውም። ባለፉት ዓመታት የብድር ጫና ከፍተኛ ነው የነበረው። ከዛም ባለፈ የኢህአዴግ መንግስት አሁን ብልጽግና የፕሮጀክት አፈጻጸሙ እጅግ የወረደና ደካማ ነው የነበረው። ከዛም ባለፈ የውጭና የንግድ የተመጣጠነ አልነበረም። እንደው የኢህአዴግ የብልጽግና ተወካይ አንዳንዴ ሲናገሩ አይናቸውን በጨው አጥበው ነው የሚመጡ መሰለኝ። በግልጽ ለማስቀመጥ አሁን የብልጽግና ወንድሜ ሲናገር የነበረው ልማት ባንክን እንደ ምሳሌ አድርገው ማቅረባቸው እጅግ አሳፋሪ ነው ለኢትዮጵያ ሕዝብ። ለምን ቢባል ጠቅላይ ሚኒስትሩ ሳይቀር በፓርላማ የልማት ባንክን ውድቀት፣ የልማት ባንክ ምን እንደተሰራበት፣ ምን አሻጥር እንደሆነ ለተወሰኑ ጡረታ ለወጡና ስልጣን ላይ ለነበሩ ጀነራሎች ሲሰጥና ልማት ባንክ የኢትዮጵያን ገጽታ አይደለም የኢትዮጵያን ኑሮ መሻሻል ሳይሆን የተወሰኑ ሙሰኞች እንደፈለጋቸው ሲራኮቱበት የነበረውን ባንክ እዚህ ክርክር ላይ እንደ አብነት አንስተው ማቅረባቸው እጅግ አሳዛኝ ነው። የኢትዮጵያን ሕዝብ መናቅ ነው። ስለዚህ የልማት ባንክ የነበረውን ችግር ጠቅላይ ሚኒስትሩ ተናግረውታል። ስለዚህ ጠቅላይ ሚኒስትሩ የሚናገሩትን የብልጽግናው ተወካይ አላዳመጡትም ወይም አያምኑበትም ማለት ነው። ወይም ደግሞ በሌላ አገላለጽ እርስ በርሳቸው አይግባቡም። ስለዚህ ያለፈው የኢህአዴግ መንግስት ግብርናን መሰረት አድርጌ ነው የምንቀሳቀሰው ይበል እንጂ ግብርናን መሰረት አድርጎ የሚንቀሳቀስ መንግስት የግብርናውን ሴክተር በዋናነት የሚመሩትን አርሶ አደሮችን የህይወት መቀየር አልቻለም። ይህም በተደጋጋሚ እንደሚታወቀው የአርሶ አደር ህይወት አሁንም እዛው ላይ ነው፣ ጠብ የሚል ነገር የለም። ሌላው ኢትዮጵያ በተለየ ሁኔታ።